እና በር ጧት ጧት እየመጡ እያንኳኩ ምናምን፣ ኧረ ተይ shame ነው እንዴ! ምንድን ነው የሚያንኳኩት? ምን በቃ አብርሃም እኮ ሩታ ጋር ናት። በቃ ምንድን አብርሃምና ሩታ እኮ አንድ ላይ ናቸው። ግን የአንቺ ሳክስ በዚህ ልክ መሄዱ ራሱ ይደብራል። ከምር በጣም ነው የሚደብረው። እና አትጃጃይ፣ ሁለተኛ አትስሪ። በቃ ታያት፣ ልጅቷን ታያት፣ ትኑርበት፣ እሱም ታዩ ተፋችው ይኑርበት። በቃ የራሳቸው ህይወት እየኖሩ ነው። አንቺ ለሙ ቲክቶከሯ ማለት ነው አድርሱልኝ፣ ለሙዬ ማለት ነው እንደምታዩኝ እሙዬም ካየሽኝ ይሄን ቪዲዮ በቃ አስተላልፊልኝ፣ ቲክቶክሽ ላይ እርጩ ነግሬያታለሁ። እኔ የአብርሃም እናት አባት ነክታ እንዳትመጣ አንቺም ስሪበት እና ለሙ ቲክቶከሯ ራሱ አድርስልኝ እና በጣም እንደምወዳት ልክ ልኳ ስለምትነግርልኝ በቃ እኔ ደስ ነው የሚለኝ። ምክንያቱም ከምሬ ነው የምላችሁ የአብርሃም ቀኝ እጅ እንዴት ነው አብርሃም እውነት እኔ የአብርሃም ቀኝ እጅ በመሆኔ oh my God በጣም ነው በቃ እንደዛ እያላችሁ ራሱ ብትኮምቱ oh my በጣም ነው ደስ የሚለኝና ያ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እግዚአብሔር ይመስገን አለን። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ቤተሰቦቻችን ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ እና ይሄ ቦታ በጣም ነው የምወዳት ቤተሰቦች። ከዚህ በፊት ስልክ ጠፍቶኝ ነበረ። እዚህ ቁጭ አርጊያት ሂጄ ምሳ በልቼ ምናምን ምናምን ነው ያገኘሁት እዚህ ቦታ መጥቼ ከአንድ ሰዓት በኋላ እና በጣም ስለምወዳት እዚህ ጋር እየገባሁ ነው የምሰራው። ከቡቴ ትንሽ ወጣ ትላለች። ወጣም ባትል የተወሰነ በባጃጅ ሄዳችሁ ነው እዚህ ጋር መታችሁ እንትን የምትሏት። ብዙ ሰው አያውቃትም ይመስለኛል፣ አሁን የምቀመጥበት ቦታ ማለት ነው። እና ውድ ቤተሰቦቻችን ይሄ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ አበረታቱን። ለምትሳደቡም የተለያየ ሀሳብ አስተያየታችሁን ለምትሰጡም ሰዎች ደግሞ ይመቻችሁ። በጣም ብዙ የምትሉ ልጆች አላችሁ። እኔ ደግሞ አላዳምጣችሁም። በተለይ የሆነ ቪዲዮ ለመስራት በእኔ ላይ ምናምን ምናምን በጣም ከዚህ አልጨምራችሁም። ስሩ፣ ይለፍላችሁ። እናንተ ካደጋችሁ ይለፍላችሁ፣ ስሩ እና እንደናንተ መቀኞች ግን እናንተ የሆነ ነገር ግን ቢሆን አታሰሩም እና ስሩ፣ ይለፍላችሁ። በተለይ ደግሞ የሆነ ነገር ብላችሁ የምትገቡት ነገር አይመቸኝም ከምር። ከዛ ወዲያ ስድብ የምታቀኑት ነገር በቃ የሆነ ይደብራል። እሷን ብቻ አስተካክሉ፣ እሺ፣ እሷን ብቻ አስተካክሉ ማለት ነው። እና ውድ ቤተሰቦቻችን ዛሬ በፍትፈታ የመጣሁት ማለት ነው እንደነገርኳችሁ እኔ ከቡቴ የ YouTuber ጋር ከማንኛውም YouTuber ጋር ችግር የለብኝም። እንዳልኳችሁ ከአንድ ሰው ብቻ ነው ችግሬ፣ ያውም ሳልነካ ስለምትነካኝ ብቻ ነው እንጂ ከሁሉም ጋር peace ነኝ፣ እግዚአብሔር ይመስገን። ከሁሉም ጋር በቃ እንደ ጸባይ ከሁሉም ጋር ማለት ነው። እና በቃ እኔ እንትን አላችሁም እና ዛሬ የመጣሁት ትንሽ አንድ ሁለት ዛሬ የማይነካ የለም በእኔ ቤተሰብ ማለት ነው። ለሳን እኮ ቪዲዮ view እኮ ዘጭ ነው እየሰደብን መስራት ግን ለምን ፍቅር ስለሆነ ፍቅር እንደሆነ እንነግራቸዋለን። ስለዚህ የምጠሉን ሰዎች ጥላቻችሁ በዛው ልክ አሳዩን፣ አንሰማችሁም። እንደዚሁም ለምትወዱንም ሰዎች መውደዳችሁ በዛ ልክ አሳዩን፣ እናመሰግናችኋለን። ለምጠሉን ሰዎች ደግሞ more ቪዲዮ እንደምንሰራ ስለምታረጉን ደግሞ እናመሰግናችኋለን። ገባችሁ አይደል? ዛሬ አብርሽ የሆነ ቦታ ሲደርስ የሆነ ደረጃ ሲደርስ በዚህ ልክ ተንጨርጭራችሁ በዚህ ልክ የሆነ ነገር እሱን ወደ ታች ለመቅበር የምትፈልጉ በተለይ የሀገሩ ልጆች አይሳካላችሁም፣ አይሳካላችሁም። እናንተ ጥቃቅን ናችሁ ለሱ ሲጀመር አያያችሁም። ምክንያቱም በጣም እየሰማን ያለን ነገር ስለሆነ ነው። እና ሚዲያ እየወጣችሁ አብርሃም ካሁን በኋላ አይመጣም፣ የአብርሃም ጦስ ውጡ ሁላችሁም ማለት ነው አሉ። ሁላችሁም ስላችሁ እዚህ ጋር የሚቀኑበት በተለይ በቃ ያዙ ልቀቁኝ የሚሉ አሉ። አድበው ነበር ሰሞኑ ደግሞ አሁን ደግሞ እየተነሳ ነው። ጭራሽ የሚሰሩበት ነገር ሲያጡ ማለት ነው አሉ። ልክ ልኮቻችሁ የሚነግሩ ዩቱበሮች አሉ፣ ቲክቶከሮች አሉ፣ የአብርሽ ደጋፊዎች ማለት ነው። እድሜያችሁ ይርዘም፣ ከምሬ ነው። እድሜያችሁ ይርዘም። በቃ በአላማችሁ የምትጸኑ በቃ ማንም ሰው ትንሽ አይደብርም? እንግዲህ ስለማን እንደማወራ ታውቃላችሁ እዚህ ላይ ማለት ነው። እና ማን እንዳስወራሽም እንግዲህ ገብተሽ እንደዚህ እንትን ስትይ ነይ ውጪ አንቺ ምቀኛ ምናምን ተብለሽ ስትወጪ እኔ ላንቺ አፈርኩ ከምሬ ነው። እና ለአብርሃም በዚህ ልክ ጠላት መሆንሽን ደግሞ በዚሁ አብዢበት፣ ቀጥይበት። አንቺ ግን ሁሌ ወደኋላ እያለሽ ነው የምትቀሪው። እና እሱ ሁሌ እኔ እንጃ ያው ሚዲያው እኮ በሱ ነው። ማን ባንቺ የሚሰራ ሰው አለ? ባንቺ ኧረ በስመ አብ የሆነ ክፋትሽ ራሱ ጥግ የሌለው እግዚአብሔርን እና አብርሽዬ ምንም አሉ ያሉ ነው እርርድብን የሚያደርጓችሁ። እስኪ ምን ታመጡ? የእውነቴን ነው የምላችሁ። ደግሞ ስለምታዩኝ ደስ ነው የሚለኝ።
ደስ ይለኛል እና ስለምነግራችሁም ስለምትከታተሉኝም ደስ ይለኛል። እና ባታዩኝ ምን ባታዩኝ እንደዚህ ጭራችሁን እስከሚነቀል ድረስ እንትን ታወሩ ነበር እንዴ? በጣም ብዙዎቻችሁ ነው የምታወሩና ስለምትከታተሉ እንደናንተ ነው። እና አብርሽን ልቀቁት፣ ይስራበት። በጣም መለወጥ የሚፈልግ ትንሽ ልጅ ነው። ትንሽ ልጅ ታውቃላችሁ አይደለ? በቃ ይስራበት፣ ተውት። በዚህ ልክ መቅናት አያስፈልግም። በቃ ሄደ ጨረቃ ምናምን ቤተሰብ በጨረቃ ሽማግሌ እያለች አልነበር? አልቀበላሉ። በቃ የራሳቸው ጉዳይ፣ አልተቀበሉ ተቀበሉ፣ የራሳቸው ጉዳይ። ግን መጥተሽ እዚህ ጋር ድብን ያዙ ልቀቁኝ አትበይ። ልጁን ተዩ። አንቺንም ቢሆን ያወቅነው እኮ ትላንትና በአብርሃም ነው። በቃ ተይ፣ አትምጪ። እኔም ዛሬ የአንዴና ለመጨረሻ ጊዜ ነው የምሰራልሽ። እኔ ያልኩት ሰው እኔ ቤተሰብ የሁሉም ሰው አልሰራሁም ያልኩት ሰው ደግሞ መልስ ሰጥቶኛል። የሆንሽ እኔ ከአንቺ እጥፍ አልሻለም፣ እጥፍ አልሻልሽም። ትናንትና መተሽ ትናንትና ደህና ወሬ ሆንሻል። እንደዚህ መተሽ የእህትሽን ገመና የቤተሰቦችሽ ገመና ያወቅነው በአንቺ ወይስ በእህትሽ? ስለዚህ ታያቸው እንደ ይኑሩበት። የአብርሃም ቤተሰብ ደግሞ በር እየቆረቆሩ የአብርሃም አባት እኮ ቆፍጣና ነው ስለማውቀው እናገራለሁ። እናቱን ብትሆን ቆፍጠን ያለች ነች፣ እናገራለሁ። አንቺ ልክስክስ በዚህ ልክ እንደ የሆነ ይንገሩን በይ አትሁኚ፣ በቃ እንትን አትበዩ። እሱ አሁን ወርዶ ስለማይሰጥሽ ነው አይደል? መልስ ስለማይሰጥሽ ነው እንደዚህ መተሽ እኝኝኝ የምትዩ። ስለዚህ የአብርሃም ቤተሰብ የተከበሩ ቤተሰብ ናቸው። ለምዬ ነግራሻለች ይመስለኛል፣ ግን ንገሩኝ ባይ ስለሆንሽ እኔም እደግምልሻለሁ። ራስሽ ህይወት እየኖርሽ ነው፣ ተመርጦልሽ ሳይሆን መርጠሽ እየኖርሽ ነው ብላሻለች እህትሽ። ስለዚህ አትግቢና አትበጥብጫቸው። መስራት ካለብሽ ዩቲዩብ ስሪ፣ ደግመሽ ግን በአብርሃም ኝኝኝኝ አትበይ። እና ደግሞ የአብርሃምን ቤተሰብ ለመንካት ሞራሉን ብቃቱም የለሽም። አርፈሽ ቁጭ በይ። ካላደብሽ እንነግርሻለን። እንደዚሁ ነው የምንነግርሽ። አዎ አብርሃም በዚህ ልክ እንደዚህ ወጥቶ መልስ አይሰጥሽም። ምን ታረጊው? በቃ ምን ርር ነው የምትይው? የአብርሃም ቤተሰብ እናትና አባቱ አላስተኛ ብለን በር እየቆረቆሩ አለች። ደስ ውሸታም። ውሸትሽ ደግሞ የሆነ ልክ አለፈ። ከምሬ ነው የምልሽ። ልክ በቃ ልክ ወደር የሌለው ልክ በቃ የሆነ ገደብ ገድቢለት፣ ለወሬሽን ገደብ ገድቢለት። ሁሌ እየመጡ አይባልም። ሽምግልና አንዴ ነው አይደል? ከለከላችሁ እስቲ ይሁንላችሁ። ነገር ግን የአብርሃም ቤተሰብ እናት አባቱ እየመጡ እንቅልፍ ነሱን አይባልም። ነገ እኮ ትታረቂያለሽ፣ እናውቃለን እኮ ሁላችሁም ትታረቃላችሁ። ሁላችሁም የማይታረቅ የለም። ግን በማያልፈው ቃልሽ የሆነ ነገር አትናገሪ። ያውም ደግሞ እናትና አባት የመሰሉ የአንቺ እናትና አባት ቁጭ አድርገሽ የሰውና አባት ለመዝለፍ ሞራሉም ብቃቱም የለሽም። እሺ እኔ እናት እሺ፣ አዎ በእናትና በአባት ራስ ውረጄ። የአብርሃም እናት ይጸዱብሻል። አባቱም እንደዛው ጀግና ቀብራር ያለ ጀግና የወለደ እና ደግሞ አትጃጃይ፣ በቃ ይበቃሻል። ብዙ message ስለምታስተላልፊ ነው በአንቺ በዚህ ልክ እንትን ብዬ የምናገርሽ። ከአንቺ ጋር መውረድ የለብኝም ምክንያቱም ማንነት ስለማቅ ማለት ነው። በጣም ነው እኮ የምታበሳጨው ጌታን በጣም የሆነ በቃ ኧረ መልስ እኔ አሁን መልስ ስለምሰጥሽ ይወጣልኛል፣ ግን መልስ ለማይሰጥሽ የሆነ ዝም ብሎ ለሚመለከትሽ ሰው ደም ሳብሳስብ በቃ የሆነ በጣም ነው የማዝንላቸው ለእነሱ። የሆነ ነገር መናገር እየፈለጉ እንዴት ይናገራሉ? እኔ ግን እንደዚህ ወጥቼ ስለምናገርሽ የሆነ እምረካበታለኝ እና አንቺ መልካም ተይ ምናምን አይመለከታቸውም። እዚህ ጋር እውነት ነው፣ እውነቱን አውቃለሁ እኮ እንደሚታረቁ እናውቃለን፣ ሁሉም ሰው ያውቃል። ነገር ግን እዚህ እየመጣች ያዙ ልቀቁኝ አትልም። በቃ አትበል። ማናት እሷ? እሷ ማናት? ሰው አይደለች እንዴ? ደግሞ በየሆነ የምትከፈሰው ነገር እሷም እንደዛ እኛ ስንናገር ተው፣ እሷ ስትናገር ማበረታታት አይቻልም። እሷ ልክ በመጣችበት ነው የምንሰጣት። ስለዚህ እሷም ትረፍ፣ እኛም እናርፋለን። በቃ አለቀ። ይሄንን ነው እንጂ እሷ ማናት? ማን ፈቀደላት? ዩቱብ የጋራችን ነው። Company የውጭ company ነው። መታ በለፈለፈችበት ደግሞ ልክ እንደዛ እስከሚሰለቻት ድረስ ደግሞ እንነግራታለን። በቃ አሁን እኛ ያለነው አትንካቸው ነው፣ አለቀ። እና ይሄን ቪዲዮ ለሙ TikToker አድርስልኝ፣ ማየት አለባት። ይሄ ቪዲዮ በቃ ማየት አለባት። እኔ በቃ እንዴት እንደምነግርሽ አላውቅም። እሙዬ ትላንት በሰራችው ቪዲዮ oh my God በቃ የሆነ እንዴት አንጀቴን አርሰሽዋል። እንግዲህ የቡታጅራ YouTuber ኦችም ይሄን እንደዚህ መልስ ካልሰጣችኋት ብለሽ ነበረ። እኔ ዛሬ ሰጥቻታለሁ። ከዛሬ ጀምሮ ማለት ነው እኔ ከአንቺ ራስ ወርጃለሁ። ደግመሽ ግን ከመጣሽ በአብርሃም በእናት በአባት ከመጣሽ ማንም አይፋታሽም። ማንም እንደዚህ እየቆረቆሩ አላስተኛኝ አሉ። መልስ አልሰጠሽም። አሁን ተቃጠልሽ እና ልጁ ይረፍበት እና አብርሃምም ያልመጣው ለዚህ ነው። እና ደግሞ ሽምግልና የምጠየቀው አንዴ ነው እንጂ ሶስት አራቴ ቤተሰብ እየነኩ እንቅልፍ አሳጡኝ የምትይ ውሸታም፣ የውሸት አምባሳደር አትሁኚ። እና ከእህትሽን ተማሪ። የሆነ ነገር ማደብ ራሱ ስነ ስርዓት ከእህትሽ ተማሪ።
እና ሰውን አትናቂ። አንቺ ማነሽ? በት እኔ እንደዚህ ነው የምነቅሽ። እንደዚህ የሆነ ጥፍር ቆሻሻ እንደዚያ የምታወጡት እንደዛ። እኔ ደግሞ እንድትናገሪ ነው እንትን የምልሽ ማለት ነው። በቃ ይውጣልሽ፣ ይውጣልሽ፣ ይውጣልሽ። እና ይሄንን ነው ለመናገር የመጣሁት ቤተሰቦቻችን። እና ስለ ለምለም ብያችሁ ነበር አይደለ? አዎ ለምዬ በነገራችን ላይ እግዚአብሔር ይመስገን ባለትዳር ናት። መልካም ለምለም ያወራችሁ እውነት ነው ወይ ምናምን እና ሁሉ ነገር ሚዲያ ማውጣት አለባት እንዴ? በቃ አግብታለች፣ ባለትዳር ናት። እግዚአብሔር ይመስገን እማ የሆነ ባል ነው ያላት። ክብሩ ይስፋ ለመድኃኒዓለም። እንዴ ሁሉ ነገር እኛ አይባልም፣ ሁሉ ነገር ሚዲያ ያዙ ይልቀቁኝ፣ ሁሉም ነገር አይወጣም ብሎ እና ማለት ነው። እግዚአብሔር ይመስገን ለሚ ባለትዳር ነች። እሷም ነግራችኋለች እና ደግሞ ደስ እያለኝ ነው የማወራው ስለሷም ቢሆን። እና እንደነገርኳችሁ እኔ ከቡቴዬ ዩቲዩበሮች ከማንም የለብኝም ችግር ከማንም። አሁን አሁን የመጡ አንዳንድ ነቀስ ነቀስ የሆኑ ከሴቶቹ በስተቀር እኔ ከማንም እግዚአብሔር ይመስገን ያው ሰላም፣ ስንት አመታችን ሰላም በቃ እኛም እኔም መስራት ባለብኝ እሰራለሁ፣ እነሱም እንደዛው እንደዛው በቃ ግን ፍቅር ነን። ግዴታ ቪዲዮዎች ካላያችሁ ግን ከሌና ከሌ ተጣልቷል ምናምን ይላሉ። ግን እኛ ሰላም ነን እግዚአብሔር ይመስገን። እነሱም እኮ ያውቁታል ሰላም መሆናችን። ግን ሰላም የሚነሱ ሰዎች አሉ፣ ይሄ አይካድም። እና ደግሞ ለምዬ እግዚአብሔር ይመስገን ባለትዳር ነች። እንግዲህ diamond ኡ አላሳያችሁም እንዴ? ባለፈ diamond እኮ ነው ያደረገችው። እና ይሄንን ይመስላል ቤተሰቦቻችን። እና ለምዬም ባለትዳር ነች። በጣም ትላንትና ባስተላለፈችው message ራሱ በጣም ብዙዎቻችሁ ልክ ነሽ ወይ ግን ማንን ምን ምናምን ያላችሁ አላችሁ። እንግዲህ ለሚ በዛ ልክ ነበረ ወታ ስትናገር የነበረው፣ ሽምግልና የጨረቃ ምናምን ብላ ስትናገር የነበረችው። እኔ እዚህ ጋር ስሟ መጥራት አልፈልግም፣ sorry፣ በጣም ይቅርታ። እሷ ግን በቃ እኔ እንጃ ምን አይነት ሰው እንደሆነች፣ እግዚአብሔር የስራሽ ይስጥሽ። እኔ ምንም ልልሽ አልችልም እውነት ለመናገር በቃ በጣም በጣም የሰው ልጅ እንደዚህ ስድብ የሆነ ነገር የሚያምረው ወይም ደግሞ ወደ ስድብ የምትገፋፊ አንቺን አየው። በእርግጥ አልፈርድብሽም። እንዴት ልናገረው? እኛ ምሳሌ እንደዚህ ነው የምናወራው። እሷ ግን እያነበበች ነው የምትነግረን። ተጽፎ ስለሚሰጥሽ የምታወሪው ነገር ስለማታውቂ ምንም አንፈርድብሽም። ሰው ልክ አውሪ ተናገሪ በተባልሽው ልክ ስለምታወሪ ለአንቺም እናዝናለን። እና ደግሞ YouTuber እስከሆንሽ ድረስ በራስሽ ማውራት ልመጂ። እንደዚህ ሰው ተጽፎልኝ ምናምን አላወራም በያቸው እሺ። ምክንያቱም ጥሩ አይደለም እንደዚህ ስታወሪ የሆነ የሚሳሳትሽ ነገር አለ ምናምን። እና ደግሞ ካሜራሽ ደግሞ ከመልክሽ የበለጠ ብጭጭጭ አታርጊው፣ ጥሩ አይደለም። ማለት የሆነ ሰው በአካል ቢያይሽ እንዴ አንቺ ነሽ እንዴ ምናምን ብሎ እንዳይሄድ ራስሽን ሁኚ እሺ። አሁን ምሳሌ የኛ ምንድን ነው እና ካሁን በኋላ እኔም የሆነ ነገር አስሬ ነው የምመጣው። እሺ የሩታ አድናቂዎች ማለት ነው። ምንም እንግዲህ ምንም ማድረግ አይቻልም። እሷ በተናገረችው ልክ ነው የተናገርነው። ያው ካልተፋታችን አንፋታም። 4 ነጥብ 4 ነጥብ። አዎ ትናንትና የአብርሃም ቤተሰብ እንደዛ ስትዘልፍ ሳይ በጣም ነው ደም የፈላው። መልስ ስላልሰጠኋት አሁን ስለሰጠኋት ስለተናገርኩኝ ሁሎቻችሁም ስለምትጋሩኝ okay normal ነው። ስለዚህ ትተው እንተዋለን። ደግሞ በቤተሰብ ልክ የእሷ እንትን ብሎ የኔ ቤተሰብ ያላመጣሁት ምናምን ብላ የአብርሃም ቤተሰብ የመዝለፍም የመናገርም ሞራሉም ብቃቱም የለሽም። በቃ አለቀ። እምቢ አላችሁ አይደለም? እምቢ በሉ በቃ እዛ ቁጭ በሉ በቃ እንደተከበራችሁ። ነገር ግን የአብርሃም ቤተሰብ እንደዚህ አሉ እንደዚህ ወጡ ምናምን ምናምን ገና ነገር ማለት ቤተሰብ እኔ ብዙ ነገር እንደምታወራው ከወዲሁ ነግራችኋለሁ። ገና ገና ብዙ ነገር ነው የምታወራው። ጠብቁ ጠብቁ። ምሳሌ አሁን ሰዓት አልሞላችም። ዶላር አለ። ዶላሩ ሲመጣ ደግሞ ይጣፍጣል። ምክንያቱም ያው YouTube ነው የሚከፍለው። ግን አሁን ትንሽም ስላልበላች ስላልቀመሰች ብሩ ስትቀምስ ደግሞ አስቡት። በቃ በእነሱና በእነሱ ብቻ ነው የምትሰራው። የዛኔ ነው ንቀን የምንተዋት። አሁን ግን በቤተሰብ ደረጃ ልክ እንደዚህ መታ ስትናገር ደግሞ አይ no የአብርሃምና የእናት ልትነኪ አልፈቅድላትም። ምሳሌ አባዬ እንድትነካ ጋሽዬ እንድትነካ ነው። ማናት እሷ? እኔ ያወኳት ትላንትና ነው። የአብርሃም አባትና እናት ግን የማውቀው ምን ዘማን ኬክ የሆኑ ቤተሰብ እና እሱ እንድትዘልፍ ደግሞ አንፈቅድላትም። የምንናገራት በደንብ አድርገን ማለት ነው። የዛኔ ሲሰለቻት ትተዋለች። አዎ የዛኔ ብሩ ሲመጣ እንዴት እንደምትሆኚ ይሄንን አስቀድሜ ነግሬያቸዋለሁ። ቤተሰብ ለካ መልካም እንደዚህ ብላ ነበር ትላላችሁ። እና ይሄንን ይመስላል ውድ ቤተሰብ፣ እንደነገርኳችሁ ለሙዬም ባለትዳር ነች። ሁሉም ሰው እና እኔም በቅርብ አገባለሁ። እሺ እነ ባል ብርቆ አድርሱልኝ። ይሄ ደግሞ የባል ብርቆ ምናምን ያለባቸው ሰዎች አድርሱልኝ። እና ደግሞ ምን ልላችሁ ነበረ? በቃ ይሄን ይመስላል። ለነባል ብርቁ አድርሱልኝ። እንደዚህ ካልኳችሁ አይበቃችሁ እና የምትናደዱ ሰዎች ደግሞ ውሃ እየጠጣችሁ ብታዩኝ ደስ ይለኛል። ምክንያቱም ያው ጨጓራ ምናምን እንዳትላጡ በሚለው ነው። እሺ የአራዳ ልጅ ሆናችሁ ካላያችሁኝ እንደዚህ ከተናደዳችሁ እኔም መጥቼ እነዚህ ባወራ ቁጥር ርር ድብን የምትሉ ከሆነ ለእናንተም ጥሩ እንዳልሆነ ነው እሺ የምነግራችሁ። እና ውድ ቤተሰብ እንደዚህ ካወራን ይበቃናል። ገና ሰሞኑ በጣም ብዙ ነገር የምናወራቸው ነገሮች ይኖራሉ። ገና ገና ስንት ስንት ነገር አለ፣ ስንት ነገር አለ። እና ደግሞ ሰሞኑ በአንዲት በር ጠብቁኝ። እያንዳንዱን ነገር እንደው እውነቱን እስካልወጣልኝ ድረስ ካልተናገርኩኝ እኔ መልካም አይደለሁም። እኔ እውነትን ፍለጋ ብቻ የሚሄደው በቃ እውነትን ፍለጋ ብቻና ብቻ። ከዛ በኋላ ምን አገባኝ እኔስ ሚዲያ አለኝ አይደል እንዴ እናገራለሁ። ከዛ በቃ ያዙ ልቀቁኝ የምትሉ ከሆነ ችግር የለውም ይዘን እንለቃችኋለን። ግን እውነቱን ደግሞ ቤተሰብ ማወቅ አለባቸው። ገና ብዙ ነገር ታያላችሁ። እውነት ነው የምላችሁ። ይሄ ደግሞ የማን እንደሆነ ይገባችኋል። የማን ነው? ወይኔ ጉዴ በላና እኔም በዚህ ልክ ስላደረጋችሁኝ አመሰግናለሁ። በዚህ ልክ ሞጥማጣ ስላደረጋችሁኝ thank you በጣም እና ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። Bye ባችሁ ቤተሰብ ሁኑ። Bye።